ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ቅዱስ ሲኖዶስ ለቤተ ክርስቲያንና ለሀገራችን የሚበጅ ውሳኔዎችን አስተላለፈ። ለረጅም ዓመታት ተደብቀው የነበሩ ሰባት አብያተ ክርስቲያናት መገኘታቸው ተገለጸ። ቅዱስ ሲኖዶስ የርክበ ካህናት ጉባኤውን አጠናቆ በትላንትናው ዕለት በቅዱስ ሲኖዶስ መሰብሰቢያ አዳራሽ ይፋዊ መግለጫ ሰጠ። መምህር ግሩም ከበደ ዝርዝር አለው።
የ2014 ዓ.ም የርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ከ2 ሳምንታት ላላነሰ ቀን ሲከናወን ቆይቶ በትናንትናው ዕለት ፍጻሜውን አግኝቷል። በዚህም መሰረት የጉባኤውን መጠናቀቅ ተከትሎ ቅዱስ ሲኖዶስ ያሳለፋቸውን ውሳኔዎችና መመሪያዎች አስመልክቶ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መግለጫ የሰጡ ሲሆን፣ ቅዱስ ሲኖዶስ በቆየባቸው የጉባኤ ቀናት ለቅድስት ቤተ ክርስቲያንና ለሀገር ሰላም የሚበጅና የሚጠቅም ውሳኔ ማሳለፉን ገልጠው 8 ያህል ነጥቦችን አንስተዋል። አንደኛ፣ የ2014 ዓ.ም የግንቦቱ ርክበ ካህናት ጉባኤ መክፈቻ ንግግር በቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰውን የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል፣ የካህናትና የምዕመናን ህልፈተ ሕይወት ላይ ያተኮረ ሲሆን፣ በዚሁ ላይ የተነጋገረው ምልአተ ጉባኤው በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተደርጓል። ሁለተኛ፣ የቅዱስ ሲኖዶስ ምልአተ ጉባኤ በቅዱስ ሲኖዶስ ጽሕፈት ቤት የተከናወነው የመንፈቅ ሪፖርት ምልአተ ጉባኤው ያደመጠና የገመገመ ሲሆን፣ በ6 ወራት ውስጥ ተወስነው ፍጻሜ ያላገኙ ጉዳዮች አስፈላጊ ክትትል ተደርጎ ፍጻሜ እንዲያገኙ ጉባኤው መመሪያ ሰጥቷል። ሶስተኛ፣ ሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረው የቅዱስ ሲኖዶስ ምልአተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነት፣ የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩን ለአንዴና ለመጨረሻ ጊዜ ለመፍታት እንዲቻል ቤተክርስቲያናችን የአስታራቂነት ሚናዋን መወጣት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርጓል። አራተኛ፣ ከቅርብ ዓመታት ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት ቤተክርስቲያናችንና በካህናት አገልጋዮቻችን እንዲሁም በምዕመኖቻችን ላይ የደረሰውና እየደረሰ ያለው የሰው ሕይወት መጥፋትና የቤተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅን አስመልክቶ ጉባኤ የተነጋገረ ሲሆን፣ አጥፊዎች ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግልን በመጠየቅ እስካሁን በቤተክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ ተደርጓል። አምስተኛ፣ በሀገራችን በተከሰተው ወቅታዊ ችግር ምክንያት ችግር ለደረሰባቸው ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናትና ተቋማት ማቋቋሚያ፣ ለተዳከሙ የአብነት ትምህርት ቤት መደጎሚያ የሚሆን የገንዘብ ድጋፍ እንዲደረግ ወስኗል። ስድስተኛ፣ በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በ30 04 2014 ዓመተ ምህረት እና በ03 06 2014 ዓ.ም ባወጡት መግለጫ ምልዓተ ጉባኤውን ግምገማ በቀጣዩ የክልል አባቶች በማዕከልና በቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪውን አቅርቧል። ሰባተኛ፣ ቤተክርስቲያናችን በዘመናት በርካታ የልማት ተግባራትን ስታከናውን የቆየች ቢሆንም ለቤተክርስቲያናችን አገልግሎት የሚሰጥ የሕክምና ማዕከል ሳታቋቁም በመቅረቷ ተገቢ አይደለምና መቋቋም እንዳለበት በቀጣይ የሕክምና ማዕከሉ ቅድሚያ ተሰጥቶት እንዲገነባ ጉባኤ ውሳኔ አሳልፏል። ስምንተኛ፣ በየ3 ዓመቱ የሚደረገው የቅዱስ ሲኖዶስ ዋና ጸሐፊና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅን አስመልክቶ በተደረገው ምርጫ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስን የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መሾሙን ገልጸዋል። እነዚህ ቅዱሳን አባቶች ለቤተ ክርስቲያናችንና ለሀገራችን መልካም ስራ የሚሰሩ ታላቅ አባቶች ናቸውና መልካም የስራ ዘመን ይሁንላቸው በማለት ለኢትዮጵያ ሀገራችን በረከትና ሰላም በመመኘት መልእክታቸውን አጠናቀዋል።
በምስራቅ ሐረርጌ ሀገረ ስብከት በደብረ ምጥማቅ ቅዱስ ፊልጶስ ገዳም የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገት በዓል በደማቅ ሁኔታ ተከብሮ አለፈ። ተጨማሪ አለን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወታችንን መለሰልን፣ በትንሣኤው ትንሣኤያችንን፣ በዕርገቱ ክብራችንን ገለጠልን። ዕርገት ማለት በግዕዝ ቋንቋ ማረግ፣ ከታች ወደ ላይ መውጣት፣ ከፍ ማለት ሲሆን ከዘጠኙ የጌታችን የመድኃኒታችን ኢየሱስ ክርስቶስ አበይት በዓላትም አንዱ ነው። ጌታችን ኢየሱስም ከተነጋገራቸው በኋላ ወደ ሰማይ አረገ፣ በአባቱም በእግዚአብሔር ቀኝ ተቀመጠ እንደተባለ ይህ አብይ ክብረ በዓል በሐረር ደብረ ምጥማቅ ቅዱስ ፊልጶስ እና ቅድስት ሐና ገዳም ሊቃውንተ ቤተ ክርስቲያን አባቶች፣ በርካታ ምዕመናንና ምዕመናት በተገኙበት በትላንትናው ዕለት በደማቅ ሁኔታ ተከብሯል።
በዚህ አብይ በዓል ላይ የተገኙት የምስራቅ ሐረርጌ ሀገረ ስብከት ስብከተ ወንጌል ክፍል ኃላፊ ሊቀ ማእምራን ኃይለ መለኮት ግርማ ለዕለቱ የሚስማማ ሰፊ ትምህርተ ወንጌል የሰጡ ሲሆን በሊቃውንቱና በሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬም ቀርቧል። በመጨረሻም የሀገረ ስብከቱ ዋና ጸሐፊና የገዳሙ አስተዳዳሪ መጋቢ አእላፍ ቀሲስ ብንያም የማጠቃለያ መልእክት አስተላልፈው በዓሉ ፍጻሜ ሆኗል።
ጦርነትና የእርስ በርስ ግጭት ተወግዶ ሀገራዊ ሰላም እንዲመጣ ቤተ ክርስቲያን የአስታራቂነት ሚናዋን እንደምትወጣ ገለጸች። ሰራ ወንዶሰን ዝርዝር አላት።
ከግንቦት 9 2014 ዓ.ም ጀምሮ ዓመታዊ መደበኛ ስብሰባውን ሲያካሂድ የሰነበተው የቅዱስ ሲኖዶስ ምልዓተ ጉባኤ የተለያዩ ውሳኔዎችን በማስተላለፍ ስብሰባውን በመግለጫ ዘግቷል። ምልዓተ ጉባኤው ስለ ቅድስት ቤተ ክርስቲያን ሁለንተናዊ ጉዞና አገልግሎት፣ በቤተ ክርስቲያንና በምዕመናኑ ላይ እየደረሰ ስላለው አሁናዊ ችግር እንዲሁም በሀገራዊ ሰላምና ወቅታዊ ጉዳዮች ላይ ሰፊ ውይይት ተወያይቶ ልዩ ልዩ ውሳኔዎችን በማስተላለፍ ጉባኤውን በሰላም አጠናቋል። ሀገራዊ ሰላምን አስመልክቶ ጦርነትና የእርስ በእርስ ግጭት ተወግዶ ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ መቅረቡም ታውቋል። ምልዓተ ጉባኤው በትግራይ ክልል የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተክርስቲያኒቱን አስመልክተው ታህሳስ 30 2014 ዓ.ም እና የካቲት 3 2014 ዓ.ም የወጡ መግለጫዎችን የገመገመ ሲሆን የክልሉ አባቶች እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ሰላም በጋራ እንዲሰሩ ጥሪ ማቅረቡንም ከመግለጫው ለማወቅ ተችሏል። በመጨረሻም መላው ሕዝባችንና የመንግስት መሪዎች ሁሉም ለሀገራችን ሰላምና አንድነትን ከምንጊዜውም በላይ በአንድነት በመነሳት በትኩረት እንዲሰሩ የቅዱስ ሲኖዶስ ምልዓተ ጉባኤ ጥሪውን አቅርቧል።
በካይሮ በኮረብታ ተደብቆ ለረጅም ዘመናት የኖረው የቅዱስ ስምዖን ገዳምና ሰባት አብያተ ክርስቲያናት መገኘታቸው ተገለጸ። ዝርዝር አለን።
ሁሉን የምትገዛ ጌታ አምላክ ሆይ ስራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጽድቅና እውነተኛ ነው። ጌታ ሆይ የማይፈራህ ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህ፣ የጽድቅም ስራ ተገለጠ እንደተባለ አምላካችን መድኃኒታችን ያዘኑት እንዲጽናኑ፣ ከእግዚአብሔር የራቁ ነፍሳት ወደ ቤቱ እንዲቀርቡ፣ ሰው ከእግዚአብሔር ጋር በጸሎት እንዲገናኝ ለበርካታ ዘመናት በኮረብታ ውስጥ ተደብቆ የኖረው የቅዱስ ስምዖን ገዳም እግዚአብሔር በፈቀደ ጊዜ በካይሮ ከተማ መገኘቱ ተገልጿል። የካይሮ ከተማ መስፋፋትን ተከትሎ ዝቅተኛ ነዋሪዎች ወደ ካይሮ በረሃማ አካባቢ ሄደው መኖር በመጀመራቸው የተነሳ ይህ በካይሮ አለታማ ተራሮች ውስጥ ተደብቆ የነበረው የቅዱስ ስምዖን ገዳም ተገልጧል። ቦታው እጅግ ልዩ የሆነ ሃይማኖታዊ ቦታ ሲሆን በካይሮ የጉብኝት ወቅት ማንኛውም ጎብኝ አይቶ ተደስቶና እጅግ በርካታ ነገሮችን አግኝቶ የሚመለስበት ነው። ያዘነ ተጽናንቶ የተጨነቀ አርፎ የሚመጣበትም ገዳም ነው። በዚህ በቅዱስ ስምዖን ገዳም ኮረብታማ ተራራ አካባቢ ከ7 በላይ አብያተ ክርስቲያናት እንዳሉ ተገልጿል። የቅዱስ ስምዖን ገዳም ጥንታዊ ከመሆኑም በላይ ከኖራና ከአለት ተፈልፍሎ የተሰራ ነው። በውስጡ ከአለት ላይ የተሰሩ በርካታ ስዕላትም መገኘታቸው ተገልጿል።
የሊቼ ታዕካ ነገሥት ኢየሱስ ሕንጻ ቤተ ክርስቲያን ግንባታው ተጠናቆ በትላንትናው ዕለት ቅዳሴ ቤቱ ተከበረ። ሳራ ወንዶሰን ዝርዝር አላት።
በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የሚገኘው የሊቼ ታዕካ ነገሥት ኢየሱስ ሕንጻ ቤተ ክርስቲያን ግንባታው ተጠናቆ በብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ቃለ በረከት በትላንትናው ዕለት ቅዳሴ ቤቱ ከብሯል። ብፁዕነታቸው ይህ ቤተ ክርስቲያን ታሪክን ከነክብሩ ሀገርን ከነድንበሩ የታላቁ ንጉሥ የአጼ ሚኒሊክ መናገሻ እንደነበር አንስተው ዛሬው ጊዜ ፈቅዶ በታሪካዊ ቦታ ላይ ይህ ቤተ ክርስቲያን መገንባቱ ዳግም ልደት ነው ብለዋል። መድኃኔዓለም ክርስቶስ ወደ ሰማይ ባረገበት ዕለት ቤተ መቅደሱ መመረቁ አሁንም ፈተናዎች ቢበዙም በአጽናኟና በጠባቂዋ በመንፈስ ቅዱስ ኃይል ቤተ ክርስቲያን የምትቀጥልና በምድር ላይ ገና የምትበዛ መሆኗን የሚያሳይ ነው በማለትም ገልጸዋል።
በሰሜን ሸዋ ሀገረ ስብከት በምንጃር ወረዳ ቤተ ክህነት ስር በአረርቲ ከተማ በቅርብ ርቀት ላይ የሚገኘው የጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያን ግንባታ ተጠናቆ በመላከ ምሕረት አባ አብርሃም ዳኛቸው ታቦተ ሕጉ ተባርኮ ወደ መንበረ ክብሩ ገባ። መምህር ግሩም ከበደ ተጨማሪ አለው።
በምንጃር ወረዳ ከርዕሰ ከተማዋ አረርቲ ቅርብ ርቀት ላይ የሚገኘው የኢትዮጵያዊ ጻድቅ የአቡነ ተክለ ሃይማኖት አዲሱ ሕንጻ ቤተ ክርስቲያን የግንባታ ስራው ተጠናቆ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀለሜንጦስ መመሪያ ሰጪነት በመላከ መንክራት ቆሞስ አባ አብርሃም ዳኛቸው ተባርኮ ታቦተ ሕጉ ወደ መንበረ ክብሩ ገብቷል። የቃል ኪዳኑ ታቦት ለረጅም ዓመታት ከነበረበትና ቅዳሴ ከተቀደሰበት ወደ ተሰራው አዲሱ ሕንጻ ቤተ ክርስቲያን ሲገባ በርካታ ምዕመናን የተገኙ ሲሆን በአካባቢ የሚገኙ አብያተ ክርስቲያናት ሊቃውንት የቃል ኪዳኑን ታቦት አጅበው ያሬዳዊ ዝማሬያቸውን እያሰሙ ክቡር ቆሞስ አባ አብርሃም ዳኛቸውና ታላላቅ አባቶች በቅብአ ሜሮን ቤተክርስቲያኑን አክብረዋል። በመቀጠልም ክቡር መላከ መንክራት አባ አብርሃም ዳኛቸው እናንተ የዓለም ብርሃን ናችሁ በሚል መጽሐፍ ቅዱሳዊ ቃል መነሻነት ሰፊ ትምህርተ ወንጌል የሰጡ ሲሆን በወጣቶችና በአካባቢው ምዕመናን ተሳትፎ ስርዓቱ የተሳካ እንደነበር ለማወቅ ተችሏል። በዚህ ክብረ በዓል ላይ የየወረዳው የሥራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ልዩ ልዩ የአስተዳደር ሰራተኞች እንዲሁም በርካታ የአካባቢው ምዕመናን ተገኝተው ነበረ።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ሌሎች ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ያገኙናል። ዜናዎችን ወደ እናንተ በማድረስ ዲያቆን አቤኔዘር ምረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።